ጽዮን ቤዛ ስታይ ተቀያየረች። የቤዛ ጓደኛ ሄዋን ለካ ፖሊስ ናት። ይሄ ሁሉም የምታደርገው ለካ ወንጀለኞች ለማጋለጥ ነው። እጅግ በጣም ይገርማል። ኤፍራታና ናታን ፍቅራቸው አድሰው እንደ አዲስ ፏ ብትን እያሉ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ተናፋቂ የሆናችሁ የኢትዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ ነው አይሻ ነኝ። እንግዲህ ዛሬም በሀረግ ድራማ እንግዲህ አሁኑ እጅግ በጣም የሚገርም ያየንበት ነው። እንግዲህ ጽዮን ያው መሄድ በፈለገችው መሰረት የድሮ ቤታቸውን ሄዳ ብዙ ነገሮች እያስታወሰች ነበረ ማለት ነው። ነገር ግን የያፌትን ክፋት ገና ያው አልገባትም፣ አላወቀችውም። ነገር ግን ጠርጥራት ነበረ። ገኒ አንዳንድ የምትመልሳቸው መልሶች እዛ የነበራትን ስሜት ወይም feeling ጓ ስታይ ለምን እንደዛ ልጁ ጥልት ታረግሽው ስትላት ነበረ ማለት ነው። ከዛ ያው ቢኒያም ግን እዛ በመሄዳቸው ደስተኛ አልሆነም። የሆነ ነገር ቢያረጋችሁ እሱ እንዴት ታምኑታላችሁ? ያው እሱ እንግዲህ በምላሱ እንጂ ውስጡ እባብ ነው የሚል አይነት መልስ ነው የሰጣቸው ማለት ነው። ሌላው እጅግ በጣም የተገረምኩበት እንግዲህ የቤዛ ጓደኛ ሄዋን ለካ ይህ ሁላ ጊዜ ስትሰልላት ነበር። በነገራችን ላይ እኔ እሷም ጠቁማ ይሆናል የሚል ጥርጣሬ ነበረኝ ማለት ነው። መጠቆም ብቻ ሳይሆን ለፖሊስ ናት የሚል በጭራሽ። ነገር ግን ቢያንስ እንትና ያፌትን በገንዘብ ወይ ደግሞ ማንኛውም ቤዛ የምትሰራው ነገር እንድታጋለጥ እንድትነግረው፣ ሌላም ሰው ቢሆን እንድትነግረው ይሆናል ባለፈ ልተዋወቃት ሲል የነበረው በሚል ለእሱ ትነግረዋለች ብዬ ነበር። ነገር ግን ያው እሱም አላወቀም ነበረ ማለት ነው። እና እሷ ፖሊስ መሆኗ ያፌት የሚሰራው ክፋት እነ ቤዛ የሚያረጉትን ክፋት የበለጠ መስመር እንዲይዝ ያደርገዋል ወይም ደግሞ እንዲያዙ ያደርገዋል ማለት ነው። በእርግጥ የሉሊቱን ነው እስካሁን እንግዲህ ክፋትዋን ወይ ደግሞ የምታደርገው ነገር ያላወቀችው ማለት ነው። ያው ሉሊትም እንግዲህ ቤዛን አስፈራርታለች። ከስዋም ከኔም አብራ ነበረች፣ አብረን ነው ተባብረን ይሄ ነገር የሰራ ነው ብዬ አስወራለሁ፣ ካልሆነም ከዚህ የምወጣበት መንገድ ፈልጊልኝ ብላ እንግዲህ ያው ጓ ብላባታለች። ያው ሉሊት ስለምደነግጥና ስለምትፈራ ደግሞ ወይኔ ጉዴ፣ አሁን ወይኔ ጉዴ፣ ወይኔ ጉዴ ማለት ነው። እንግዲህ በጣም ነው የሚገርመው። ያው እንግዲህ ማንኛውም ሰው ያው የውስጡን አይታወቅም የሚባለው ያው እንደዚህ ነው። የውስጡ ሰው ልጅ ክፋት መጥፎ የሚያስብ እንደዚሁንም ደግሞ መጥፎም አንዳንዴ መጥፎ ክፋት የሚሰራ ሰው ካጠገቡም ሰው ሲኖር ያ ሰው ሁሉም ሰው እንደ ራሱ ክፉም ይመስለዋል። አሁን እኔ ሄዋን እንዴት እንደዛ ታግዛታለች ምናምን ብዙ ሰው ያው ሄዋንን በቤዛ አይን ነበር የሚያያት ማለት ነው። ለምን የሷ የምትሰራቸው መጥፎ ነገሮች እንትን ስለምትላት ማለት ነው። ነገር ግን አሁን ዛሬ ፖሊስ መሆኗን ሲሰማ ደግሞ ደስ ይላል ማለት ነው። እንግዲህ ባለፈ የናታን የተሰጠው መድኃኒት ብዙ የሚጎዳ እንዳልሆነ በአጠቃላይ ያው ቤዛን እየሸወደቻት ነበረ ማለት ነው። እና ያው ቤዛ ጥሩ ነበር እዛው ራሱ ከእስር ቤት ባትወጣ ማለት ነው። እና የሀረግ ድራማ በዚህ መልክ እየሄደ ነው ማለት ነው። ጽዮን እንደምንም አስታውሳ አብረው ቢሰሩና በተለይ ያው እንትን ቢሉ አሪፍ ነበረ ማለት ነው። እንደውም ዛሬ ያው ኤፍራታ ቶሎ ተሽሎሽ ቶሎ ድነሽ አግዥኝ ደክሞኛል ብቻዬ ስትላት የሆነ ነገር ተሰምተዋታል። የሆነ አብረው የሚሰሩት ነገር እንዳለ ታይተዋታል ማለት ነው። ያ ነገር በጣም አሪፍ ነው። ሌላ ደግሞ በጣም በጣም የተገረምኩትን እንግዲህ ያው ጓደኛዬ ናት ሄጄ ካልጠየኳት ካላየኋት ብላ ልታያት እስር ቤት ሄደች ማለት ነው ጽዮን። ነገር ግን ስታያት እንግዲህ በጣም ያው ሰው እንደ መግደል አይነት ነፍስ ያየችባት ነው የሚመስለው ቤዛ ላይ። ምክንያቱም በጣም ደንግጣለች፣ በጣም ፈርታት ነው የወደቀችው፣ ትንፋሿ መውጣት አቅቷት ማለት ነው ይመስለኛል። I think ከዚህ በፊት ሉሊት ስታያት የሚታየው አይነት ምስል ታይቷት ይሆን ወይም ደግሞ ያው ገደለች ወይም ልታስገድላት ስለነበረ ለኤፍራታ ውስጧን ፈርቶ ይሆን አላቅም። ጽዮን እንግዲህ ያው እስር ቤት ላይ ነው faint የነቀለችው ማለት ነው። እና በአጠቃላይ እንደዛ የሆነው ደግሞ ያው ቤዛን ስታያት ይሄ በጣም አሪፍ አጋጣሚ ይመስለኛል። ምክንያቱም ከዚህ በኋላ ብዙም ከቤዛ መቅረብን እንድትሸሸው ያደርጋል ማለት ነው። እሷ ስታያት ክፉ መጥፎ ስሜት ከተሰማት እጅግ በጣም ጥሩ ነው። ለምሳሌ ሉሊትም ስታያት እንደሚሰማት ማለት ነው። ነገር ግን የሉሊቱ በደንብ ለእሷ ምስሉ አልተገለጸላትም፣ አልታያትም። ያው አሁንም ቢሆን ታወራታለች ማለት ነው። እና በአጠቃላይ የአይሻ ቤተሰቦች እንግዲህ ሀረግ እንዴት በአሁኑ ብዙ በተለይ ያው የ surprise የሚያደርግ ነገር ወይም ደግሞ የሚለይ ነገር የሂዋን ፖሊስ መርማሪ መሆኗ ነው። እንግዲህ ሁላ ነገር የምታደርገው እየሰለለች ያለችው ወንጀለኞችን ለመያዝ ነው ማለት ነው። እንግዲህ እናንተንም ቤተሰቦቼ like፣ subscribe ያደረጋችሁ አበረታቱኝ። እኔም እንግዲህ የተገረምኩበት ወይም ደግሞ እንደዚህ አይነት ሀሳቦች አቀርብላችኋለሁኝ። በተረፈ ባላችሁበት ላይ ጠብቃችሁ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።